ሰላም፣ እንዴት ናችሁ አድማጭ ተመልካቾቻችን? በዛሬው ዕለት እንግዲህ በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መተናል። ሁሉንም የፕሪሚየር ሊግ ቲሞች በተመለከተ መረጃ ይዘን መተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። በመጀመሪያ የምንመለከታቸው አሌክሳንደር ኢዛክን በተመለከተ መረጃ ወጥተዋል። ከአሌክሳንደር ኢዛክ በተጨማሪ ኤቤሬቺ ኤዜ እንግዲህ ወደ ቶትናም የመቀላቀል እድሉ ሰፊ እንደሆነ እየተገለጸ ይገኛል። አሌሃንድሮ ገርናቾ ወደ ቼልሲ የማቅናት ከፍተኛ ፍላጎት እንዳለው እየተነገረ ይገኛል። እኚህና ሌሎች መረጃዎችን ይዘን መተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። አሌክሳንደር ኢሳክ በዚህ የዝውውር መስኮት ካልተሸጠ ለኒውካስትል በድጋሚ እንደማይጫወትላቸው ተናግሯል። ተጫዋቹ የኒውካስትል ቤት ቆይታው እንዳበቃ ነው ዴቪድ ኦርንስታይን የዘገበው። እንግዲህ ሊቨርፑሎች አሌክሳንደር ኢዛክን ለማስፈረም ለኒውካስትል ሁለተኛ ዙር ጥያቄ ሊያቀርቡም እንደሆነ እየተገለጸ ይገኛል። ትላንት የሚወጡ መረጃዎች እንደሚጠቁሙት እስከ 150 ሚሊዮን ፓውንድ ድረስ ከተጫዋቹ ዝውውር እንደሚፈልጉ ኒውካስትሎች አሳውቀዋል። ኒውካስትል ታዲያ ከአሌክሳንደር ኢዛክ ዝውውር 150 ሚሊዮን ፓውንድ ማግኘት ይፈልጋሉ ተብሏል። ሊቨርፑሎች ይህን ያህል ገንዘብ ለኢዛክ በምንም አይነት ሁኔታ ማውጣት እንደማይፈልጉ ታማኝ የሚባሉ ምንጮች እየገለጹት ይገኛሉ። ነገር ግን የተጫዋቹ ፍላጎት ወደ ሊቨርፑል ማቅናት እንደሆነ ታውቋል። አሌክሳንደር ኢሳክ ታዲያ አትሸጥም ስለተባለ ልምምድም ሆነ ጨዋታ አይጫወትም ተብሏል። ክለቡም ተተኪ በማስፈረም ሽያጩን ለማመቻቸት ሲሞክር ለማየት ተችሏል። ይህ ደግሞ ኢዛክ እንዲሄድ ጥሩ ይሆናል ሲሉ ታማኝ ምንጮች እየገለጹ ይገኛሉ። ዴቪድ ኦርንስታይን ስለ አሌክሳንደር ኢሳክ እንዲህ ሲል የተናገረው፣ እኔ እንደማስበው አሁን ትኩረቱ ወደ ሊቨርፑል ሊገባ የሚችለው ዝውውር ለመግፋት መሞከር ነው እና ይህ ሊሆን የሚችለው የኒውካስትል ባለቤቶች ተቀባይነት አለው ብለው ያሰቡትን ጥያቄ ካገኙና ተስማሚ ተተኪ ካገኙ ነው ብሏል። እኔ እንደማስበው አሁን የሁሉም ወገኖች ቅድሚያ የሚሰጠው ይህንን ሁኔታ በሆነ መንገድ ማስተካከል ነው። በዚህ መንገድ መቀጠል ስለማይችል መፍትሄ ሊኖር ይገባል ሲል ዴቪድ ኦርንስታይን ዘግቧል። አሌክሳንደር ኢሳክ ሙሉ ፍላጎቱ ወደ ሊቨርፑል ማቅናት እንደሆነ ይታወቃል። ታዲያ አሌክሳንደር ኢሳክ ይኖርበት የነበረው በሰሜን ምስራቅ የሚገኘው መኖሪያ ቤቱም ሊከራይ ገበያ እንደቀረበ ታውቋል። አጥቂው ለመልቀቅ ያለው ፍላጎት በጣም ጠንካራ ከመሆኑ የተነሳ በፖርትላንድ የሚገኘውን ቤቱ ለቆ ወጥቷል። የቤቱ ባለቤት አሁን አዲስ ተከራዮች እንደሚፈልግም ታማኝ የሚባሉ ምንጮች እየገለጹት ይገኛሉ። ሊቨርፑልን በተመለከተ ሌላኛው መረጃ ሊቨርፑሎች የፓርማውን የመሃል ተከላካይ ጆቫኒ ሊዮኒን ለማስፈረም ልባዊ ፍላጎት አላቸው። እናም የ18 ዓመቱን ተጫዋች በክረምት ወደ አንፊልድ ለማምጣት ወደ እያፈላለጉ እንደሆነ ተነግሯል። ሊቨርፑሎች በተጫዋቹ ላይ ከፍተኛ ፍላጎት እንዳላቸው ተነግሯል። ሊቨርፑሎች ታዲያ ጆቫኒ ሊዮንን በቁም ነገር እያጤኑበት ሲሆን በሜዳም ላይም ሆነ ከሜዳ ውጪ ስለሱ ብዙ መረጃ ሰብስበዋል ተብሏል። ስለሱ ከባድ የውስጥ ውይይት እያደረጉ ሲሆን ፓርማ 40 ሚሊዮን ዩሮ ይፈልጋሉ። ነገር ግን ሊቨርፑል ከገባ እሱን አጥብቀው መያዝ እንደማይችሉ ግልጽ ነው። ሊቨርፑል ወደ ፉክክር ሲገባ ሁሉም ነገር ይለወጣል። በአሁን ጊዜ ሊቨርፑል በዚህ ስምምነት ገና የላቀ ደረጃ ላይ አይደለም፣ ነገር ግን በቁም ነገር በተጨባጭ እንደሚያስቡበት ዋስትና እሰጣለሁ ሲል ፋብሪዚዮ ሮማኖ አሳውቋል። ተጫዋቹ በእያንዳንዱ ዝርዝር ውስጥ አጥንተዋል። ሁሉም ሪፖርቶች እጅግ በጣም አዎንታዊ ሲሆኑ፣ ለዚህም ነው ሊቨርፑል ለሊዮኒ ከሀሳብ በላይ ይመስለኛል። በእነዚህ የመጨረሻዎቹ 20 የዝውውር መስኮት ቀናት ውስጥ በእርግጠኝነት ልንከታተሉ የሚገባ ጉዳይ ነው ሲል ታማኙ ፋብሪዚዮ ሮማኖ አሳውቋል። ማንቸስተር ሲቲዎች ሳቪኒዮን ከለቀቀ የመጀመሪያ ምርጫው ሮድሪጎ እንደሆነ ታውቋል። ፔፕ አሁንም ቢሆን የሮድሪጎ አድናቂ ሲሆን ፔፕ ታዲያ ከዚህ በፊትም ልጁን ወደ ኢቲሃድ የማምጣት ሀሳብ ነበረው ተብሏል። መጀመሪያው ታዲያ የሳቪኒዮ ተተኪ ይሆናል ተብሎ ነው የሚጠበቀው። ማንቸስተር ሲቲና ቶተንሃም የሚስማሙ ከሆነ ፊታቸውን ወደ አንደኛ ምርጫቸው ሮድሪጎ የሚያዞሩ ይሆናል ተብሏል። ሪያል ማድሪድ መነሻ 100 ሚሊዮን ፓውንድ የድርድር ሂሳብ ይፈልጋል። ሌላኛው ደግሞ ሮድሪጎ ክለቡን ይወዳልና ቀላል ውሳኔ እንደማይሆን ፋብሪዚዮ ሮማኖ አሳውቋል። ማንቸስተር ሲቲ ታዲያ ሮድሪጎን ከሪያል ማድሪድ ለማስፈረም እያጤኑበትም እንደሚገኝ ታማኝ የሚባሉ ምንጮች እየገለጹ ይገኛሉ። ቶተንሃም አሁን ሳቪኒዮ እና ኢዜ ለማስፈረም እየሰራ ሲሆን ዴቪድ ኦርንስታይን ደግሞ ይህንን ነገር ያስቡበት እንደሆነ አሳውቀዋል። ማንቸስተር ዩናይትድን በተመለከተ ደግሞ መረጃ ላጋራችሁ። በማንቸስተር ዩናይትድ እና ራስመስ ሆይሉንድ መካከል ስለ ተጫዋቹ ወደፊት ዕጣ ፈንታ ለመነጋገር በነገው ዕለት ስብሰባ እንደሚካሄድ ተነግሯል። ሆይሉንድ የአሞሪም እቅድ ቁልፍ አካል አይደለም። ተጫዋቹ በዚህ የዝውውር መስኮት ማንቸስተር ዩናይትድ ሊለቅ ይችላል ተብሏል። ዴንማርካዊ አጥቂ ማንቸስተር ዩናይትድ ለመልቀቅ ከወሰነ ወደ ጣሊያን ክለብ ኤሲ ሚላን ሊያቀና ይችላል። ኒውካስል ዩናይትድ ሆይሉንድን ለማስፈረም በቅርበት ከሚከታተሉት በርካታ ክለቦች መካከልም አንዱ እንደሆነ ታማኝ የሚባሉ ምንጮች እየገለጹት ይገኛሉ። ሌላኛው እንግዲህ ገርናቾ ለማንቸስተር ዩናይትድ ያስተላለፈው ግልጽ መልእክት ይህንን ይመስላል። ለቼልሲ ብቻ ነው መጫወት የምፈልገው ወይም ለሚቀጥሉ 6 ወይም 12 ወራት ኳስ ሳልጫወት ለመጠበቅ ዝግጁ ነኝ ሲል ተናግሯል። ቼልሲም ገርናቾን ወደ ክለባቸው መጥቶ እስኪጫወት መጠበቅ አልቻሉም። ይህ ተጫዋች ወደ ቼልሲ የማቅናት ከፍተኛ ፍላጎት እንዳለው እየተገለጸ ይገኛል።
ቼልሲዎች ታዲያ ለአሌሃንድሮ ገርናቾ ድርድር የመጨረሻው ስምምነት ላይ ደርሷል ተብሏል። ከማንቸስተር ዩናይትድ ጋር የሚደረገው ውይይት አሁንም የቀጠለ ሲሆን ቼልሲ ገርናቾ ለማስፈረም ስምምነት ላይ ለመድረስ መቃረብ ላይ እንደሆኑም ታውቋል። ገርናቾ ቼልሲን ብቻ ይፈልጋል እና ሁለቱ ክለቦች በዋጋ ድርድር ላይ ሲሆኑ የግሉ ቀድሞም ስምምነት ላይ እንደደረሱ ታማኙ ፋብሪዚዮ ሮማኖ ነው የገለጸው። ማንቸስተር ዩናይትዶች ካርሎስ ባሌባን ለማስፈረም ለብራይተን ይፋዊ የዝውውር ጥያቄ ለማቅረብ በዝግጅት ላይ እንደሆኑ ታውቋል። ሩበን አሞሪም ታዲያ ይህን ተጫዋች ወደ ማንቸስተር ዩናይትድ እንዲመጣ ከፍተኛ ፍላጎት እንዳለው እና በክለቡ ላይም ጫና እያሳደረ እንደሆነ ታማኝ የሚባሉ ምንጮች እየገለጹት ይገኛሉ። ታዲያ የዚህ ተጫዋች መዳረሻም እንግዲህ ኦልድትራፎርድ ይሆናል ተብሎ ነው የሚታሰበው። ቼልሲዎች በአማራጭ ተጫዋቾቻቸው ላይ እርግጠኛ እንደሆኑ ታውቋል። ሌቪ ኮልዌል አሳዛኝ ጉዳት ከቡድኑ ጓደኞች አንዱ ሲጠበቅ የነበረው የማግኘት እድል በትክክል ሊያረጋግጥ ይችላል። ኢንዞ ማሬስካ ቻሎባና ቶሲንን ያምናል እና ፎፋና ወደ ጨዋታ ለመመለስ ተቃርበዋል። ሀሶ በተመሳሳይ በ center back ወይም left back መጫወት ይችላል። ባዳሽሌ ሲገዛ ከኮልዌል ጋር ተመሳሳይ ችሎታ ያለውና በጣም ተመሳሳይ መገለጫ ያለው እንደሆነ ይቆጠር ነበር። ኢንዞ ማሬስካ ዝግጁ ሆኖ ካገኘው አሮንን በዚህ season ሊያቆይ ይችላል ተብሏል። ጆሽ ባለፈው የውድድር ዘመን የኮንፈረንስ ሊግ ጨዋታዎች ላይ የበለጠ ኃላፊነት ለመሸከም ዝግጁ ይመስላል እና ቼልሲዎች አሁንም ቢሆን ባሏቸው ተጫዋቾች ደስተኛ እንደሆኑ ታማኝ የሚባሉ ምንጮች እየገለጹት ይገኛሉ። አርሰናልን የተመለከተ መረጃ ላድረሳችሁ። እንግዲህ ዚንቼንኮ ወደ ፌነርባቼ መሄድ ከፈለገ ዝውውሩ ይጠናቀቃልና የአርሰናል አቋም ተጫዋቹ ፈቃደኛ ከሆነ እኛ ምንም ችግር የለብንም የሚል ነውና ሁለቱም ክለቦች የተጫዋቹን ውሳኔ እንደሚጠባበቁ ነው እየተገለጸ የሚገኘው። ተጫዋቹ እንግዲህ ከአርሰናል የመልቀቅ ዕድሉም ሰፊ እንደሆነ ታማኝ የሚባሉ ምንጮች እየገለጹ ይገኛሉ። ሌላኛው ከአርሰናል የሚወጣው ተጫዋች እንግዲህ ጃኮብ ኪዊየር ነው። ጃኮብ ኪዊየር እንግዲህ በቋሚነት መሰለፍ ወደሚችልበት ክለብ ለመዘዋወር ዝግጁ እንደሆነ ታውቋል። ይሁን እንጂ እስካሁን ድረስ አንዳቸውም የኪዊየር ፈላጊ ክለቦች አርሰናል የሚፈልገውን ዋጋ እንዳላቀረቡ ነው እየተገለጸ የሚገኘው። 35 ሚሊዮን ዩሮ ነው እንግዲህ አርሰናል ከተጫዋቹ ዝውውር የሚፈልገው። ሊሃንድሮ ትሮሳርድ በዚህ ክረምት ከአርሰናል ጋር ይለያያል ተብሎ ይጠበቃል። እንግዲህ በርካታ ተጫዋቾችን አርሰናል ለመሸኘት ዝግጁ ናቸው። ከነዛም ውስጥ እንግዲህ ሊያንድሮ ትሮሳርድ እንደሚካተት ነው እየተገለጸ የሚገኘው። እንግዲህ በሚሸጧቸው ተጫዋቾች እንግዲህ አዲስ ተጫዋች ለማስፈረም ዝግጁ እንደሆኑ ታውቋል። አርሰናል አሁንም ኢዜን ለማስፈረም በጥብቅ ይፈልጋል። ነገር ግን ትሮሳርድ እና ቬራ ክለቡን መልቀቅ እንዳለባቸው ታማኝ የሚባሉ ምንጮች እየገለጹ ይገኛሉ። ታዲያ ከዚህ ዜና ጋር በተያያዘ አሁን ቶተንሃም ሆትስፐር ይህንን ክለብ ተጫዋች ለማስፈረም ፍላጎት እንዳለው ታውቋል። ከክሪስታል ፓላስ ጋር ቀጥተኛውን ንግግርን አድርጓል። ሳቪኒዮን ወይም ኤቤሬቺ ኢዜን የማስፈረም ፍላጎት አላቸው። እንግዲህ ኤቤሬቺ ኢዜ በጣም quality ያለው ተጫዋች እንደሆነ ይታወቃልና እውነት ይህ ተጫዋች ወደ ቶተናም የሚሄድ ከሆነ በእጅጉኑ ቶተናሞች ተጠቃሚ ነው የሚሆኑት። ምክንያቱም መሐመድ ኩዱስን በቅርቡ ማስፈረማቸው የሚታወቅ ጉዳይ ነው። አሁን ደግሞ ይህንን ድንቅ የ attacking midfield ቦታ ተጫዋች ሊያስፈርሙት ከፍተኛ የሆነ ንግግር እያደረጉ እንደሆነ ታውቋል። በዛሬው ዕለት የወጡ ስፖርታዊ መረጃዎች ይህን ይመስላሉ። በአዲስ አቀራረብ ስለ ሁሉም የአውሮፓ ክለቦች መረጃን ይዤላችሁ ቀረብኩኝ። በአዳዲስ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።